በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። አብ ከኔ ጋር ስለሆነ ብቻዬን አይደለሁም። ዛሬ የምንነጋገርበት የትምህርታችን ርዕስ ነው። ባለፈው ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ በመስቀል ተሰቅሎ ሳለ ኤሎሄ ኤሎሄ ላማ ሰበክታኒ፣ አምላኬ አምላኬ ለምን ተውከኝ ያለውን ገጸ ንባብ ወይንም አረፍተ ነገር ሰዎች በጠማማ ትርጉም ተርጉመውት እግዚአብሔር አምላካችን ኢየሱስ ክርስቶስን እንደ ተራ ፍጡር እንደቆጠሩትና እርዳታ እንደሚሻ፣ እርዳታ እንደሚፈልግ፣ እርዳታ ለማግኘት እንደጠየቀ አድርገው ስለተናገሩ እኛም ባለፈው ሳምንት ይህንን ርዕስ አድርገን እግዚአብሔር ኢየሱስ ክርስቶስ ይህን የተናገረው እርዳታ ፈልጎ አይደለም፣ ለእርዳታ አይደለም እና እንዲህ ሊባል አይገባም ብለን የተቻለውን ያህል ተነጋግረናል። ይህ ሁሉ ሊሆን የቻለው ኢየሱስ ክርስቶስን በአግባቡ ካለማወቅ የተነሳ ነው። ኢየሱስ ክርስቶስ በቅጡ ከታወቀ በወንጌል የተነገሩት የእግዚአብሔር ቃል መሰናክል አይሆንብንም። ብፁዕ ውእቱ ዘኢተዐቅፈ ብየ አለ። እሱ ራሱ ሲያስተምር በእኔ የማይሰናከል ብፁዕ ነው አለ። በእኔ የማይሰናከል። አሁን እንደያየነው እንዳለ ሁሉ ብዙ ሰው ሲሰናከልበት እናያለን። ከመሰናክል ለማዳን የመጣው ጌታ በአግባቡ ስላልታወቀ፣ በአግባቡ ስላላወቁት ብዙ ሰዎች ተሰናክለውበታል። ስለዚህ ኢየሱስ ክርስቶስን በስርዓቱ ያወቀ ሰው ግን አይሰናከልም። ኢየሱስ ክርስቶስ ፍጹም አምላክ፣ ይሄ በአፋችን ብቻ ነው። በቃሉ ሲመጣ፣ በተግባር ላይ ሲመጣ ብዙዎቻችን እንንገዳገዳለን። ካህናቱ ጭምር ሲንገዳገዱ ነው የማየው። የሚናገሩትንም እሰማለሁኝ። ፍጹም አምላክ ፍጹም ሰው ነው ብለን እስካመን ድረስ ኢየሱስ ክርስቶስ በዚህ መልኩ ነው ራሱን የገለጸ። ፍጹም አምላክ በመሆኑም የአምላክነትን ቃላት እየተናገረ፣ ፍጹም ሰው በመሆኑም እንደ ሰው እየተናገረ፣ ይህ ማለት እወቁኝ ነው። በሌላ መልኩ እመኑብኝ። ስለ ኢየሱስ ክርስቶስ ሌላ የሚያስተምረን የለም። እሱ ራሱ ነው ስለ ራሱ ያስተማረን፣ ስለ ራሱ የተናገረ እኔ እንዲህ ነኝ አለ። ስለ አምላክነቱ ሲናገር አባ ሰብሐኒ በስብሐቲከ ዘሀሎ እምቅድመ ይትፈጠር ዓለም ይላል። አባት ሆይ፣ ዓለም ሳይፈጠር ከአንተ ዘንድ በነበረኝ ወይንም በአንተ ዘንድ በነበረኝ ክብር ግለጸኝ ይላል። ይህ አሁን እንደምን ተናገረ እንበለው፣ እንደምን ተናገረው? እንደ ሰውነቱ ተናገረ ወይስ እንደ አምላክነቱ ተናገረ? ይሄንን ነዋ ማወቅ የሚገባን። እንደ አምላክነቱ የሚናገርበት ጊዜ አለ። ምክንያቱም አባ ሰብሐኒ እምቅድመ ማነው? አባ ሰብሐኒ በስብሐትየ ዘሀሎ እምቅድመ ዓለም አለ። ቅድመ ዓለም በነበረ ክብሬ ግለጸኝ አለ።
ቅድመ ዓለም ስጋ ነበረ? ልብ አድርጉ። ይሄ እንደ አምላክነቱ ነው የሚናገረው ማለት ነው። ስጋ ትላንትና ነው የተፈጠረው። ስጋን ፈጥሮ የተዋህደው ትላንትና ነው። ስለዚህ እንደ አምላክነቱ ሲናገር አባ ሰብሐኒ በስብሐትየ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር በነበረው ክብር ግለጠኝ አለ። ይሄ አንዱ ነው። እንደገና ደግሞ ዘእንበለ ይትወለድ አብርሃም ሀሎኩ አነ አለ። ከአይሁድ ጋር ሲነጋገር ከአባታችን ከአብርሃም ትበልጣለህ አሉት። እመቦ ዘዐቀበ ቃልየ ኢይጥዕሞ ለሞት፣ ቃሌን የጠበቀ ሞትን አይቀምስም አለ። እውነት ነው፣ አይቀምስም። ይሄ ልብ አድርጉት። ሁላችንም ለእኛ እንደ ተረት እንደ ታሪክ ተሰርቶበት ያበቃ አድርገን ነው የወሰድነው። ይሄ ነውር ነው። የምናምንበት ከሆነ በአግባቡ እንመንበት፣ የማናምንበትም ከሆነ ደግሞ እንደ አይሁድ ማፌዝ ትክክል አይደለም። እመቦ ዘዐቀበ ቃልየ ኢይጥዕሞ ለሞት፣ ቃሌን የጠበቀ ቢኖር ሞትን አይቀምስም አለ። ይህን ባላቸው ሰዓት እንዲህ ራስን ማንን ታደርጋለህ አሉት። አብርሃም ሞተ፣ ነቢያት ሁሉ ሞቱ። ለመሆኑ አንተ ራስን ማንን ታደርጋለህ አሉት። ለዚህ ጥያቄያቸውን ፈቃደኛ ሆነና ዘእንበለ ይትወለድ አብርሃም ሀሎኩ አነ አለ። አብርሃም ሳይወለድ እኔ ነበርኩ አለሁ። ዓለም አብርሃም ሳይወለድ። ይህ ማለት ከአብርሃም ዕድሜ ብቻ ይቀድማል ማለት አይደለም። በአብርሃም ሁኔታ ምንድን ነው የምናየው? ዓለም ሳይፈጠር ማለት ነው የሚያሳየው። ይሄ አብርሃም ሳይወለድ እኔ ነበርኩኛል። ይሄ እንደምኑ ተናገረ? እንግዲህ ኢየሱስ ክርስቶስን ፍጹም አምላክ ፍጹም ሰው ብለን ነው የምናምነው። ይሄን አባባል እንደምን ብለን ነው የምንወስደው? እንደ ሰውነቱ ተናገረ ወይስ እንደ አምላክነቱ? እንደ አምላክነቱ። እንደ ሰውነቱማ በዛን ሰዓት ገና የ30 ዘመን ነው። እንኳን ከአብርሃም በፊት ሊሆን ቀርቶ ገና 30 ዘመኑ ነው። ስለዚህ እንዲህ እየተናገረ ክርስቶስ ፍጹም አምላክ ፍጹም ሰው ነው ብለን ስለምናምንበት እንደ አምላክነቱ የሚናገረውን ተቀብለን በአግባቡ እንደ አምላክነቱ ይህን ተናገረ። እንደ ሰውነቱ የሚናገረውንም ተቀብለን በአግባቡ ደግሞ ይህን እንደ ሰውነቱ ተናገረ። እንግዲህ ይህንን ሁለቱን ትይዙልኛላችሁ አይደል? እንደ ሰውነቱና እንደ አምላክነቱ የተናገረውን እስቲ እናንተ ታስታውሱኛላችሁ አሁን የተናገርኩትን? በቃ ይኸው ነው፣ እዚሁ ነው ትተን የምንሄደው። ሁለት ማስረጃ ተናግሬያለሁ። አንደኛ ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ነው ያለው። አንዱ ደግሞ ማነው እሱ? ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ነው ያለው። ሁለት ነገሮችን ተናግሬያለሁ። አብርሃም ሳይወለድ እኔ ነበርኩ። ይሄ እንደ አምላክነቱ እንጂ እንደ ሰውነቱ አይሆንም። ተግባባን? ቀጥሎ ደግሞ አባ ሰብሐኒ በስብሐትየ ዘሀሎ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር በነበረው ክብሬ ግለጠኝ አለ። ሁለት ነገር ተናግሬያለሁ። እስቲ ድገሙት እናንተ። አባት ሆይ ዓለም ሳይፈጠር በነበረኝ ክብር ግለጠኝ። በጣም ጥሩ። ይሄ እንደ አምላክነቱ ዓለም ሳይፈጠር ስጋ ነበረ ማለት ነውር ነው፣ አይባልም እንደሱ። እንደውም እንዲህ የሚሉ መናፍቃንም አሉ፣ የተወገዙ አሉ። ቅርማ ማነው ስጋ በቅድምና ነበረ፣ ባህሪውን አግዝፎ ታየ የሚሉት መናፍቃን የተወገዙ ናቸው። ከወንጌል ውጭ ነው የሚናገሩት ማለት ነው። ስለዚህ በስጋ ቅድመ ዓለም አልነበረም፣ ኋላ ነው። አንድ ይሄ አብርሃም ሳይወለድ እኔ ነበርኩ። ይሄንንም ካየነው እንደ አምላክነቱ እንጂ ቅድም ተናግሬ ያለው እንደ ሰውነቱ። እንደውም እነሱም አንስተው እኮ ምን አሉት እንዴ? 50 ዓመት እንኳን መች ሞላህ አሉት። በትክክል እኮ ነው የሚከታተሉት። 50 ዓመት እንኳን መች ሞላ፣ እንኳን አብርሃምን ልታይ ቀርቶ አንተ እኮ ገና 50 ዓመት ያልሞላ ሰው ነህ አሉት። እውነታቸውን ነው። 50 ዓመት አልሞላም በዛን ሰዓት። እርሱ ግን የሚናገረው እንደ ሰውነቱ ወይስ እንደ አምላክነቱ? እንደ አምላክነቱ ነው። ይሄ ነው ያልገባቸው። ዛሬም እኮ የማይገባን ሰዎች አለን፣ የማይገባቸው ብዙዎች አሉ። አሁን ይህንን ማባባልም ይቃወማሉ። እንደ አምላክነቱ እንደ ሰውነቱ እንደ እንግዳ እንዴት ይነገር? ምን ይባል? እና ይሄ ሁለቱ እንደ አምላክነቱ ለምሳሌ ያህል ነው። ይህን ሁሉ የገለጸው ራሱ ነው። በዚህም ወቁኝ። እንደገና ደግሞ እንደ ሰውነቱ ኤሎሄ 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 ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ? ይሄ እንደ አምላክነቱ ወይስ እንደ ሰውነቱ? እንደ ሰውነቱ። ይህንን የተናገረበት ሁለት አብይ ምክንያት አለው። አምላኬ አምላኬ ለምን ተውከኝ ለሚለው ሁለት አብይ ምክንያቶች አሉ። እነዚህ እንዲታወቁ ስለሚፈልግ፣ እነዚህ ደግሞ በክርስቲያኖች ዘንድ መታወቅ አለባቸው። ከሁለቱ አንዱ በመስቀል ላይ በነበረበት ሰዓት መስራት የሚገባው ነው። ኢየሱስ ክርስቶስ ለዓላማ ነው ወዲህ ዓለም የመጣው። እንኳንስ እሱ አይደለም እኛንን ያላወቅንለት እንጂ እኛን ያለ ዓላማ ነው እንዲህ ወዲህ ያመጣን። በዚህ ዓለም ላይ እንድንኖር የፈጠረን ያለ ዓላማ ነው። ዓላማ አለው። እኛንን ዓላማውን ያላወቅነው እንጂ እግዚአብሔር በዓላማ ነው ሁሉን ነገር የሚሰራው። ስለዚህ ከሁለቱ አንዱ በመስቀል ላይ ሆኖ መስራት የሚገባው ዓላማ ነበረ፣ ስራ ነበረውና ይህን ስራ መስራቱ ነው። እንግዲህ ምንድን ነው ያለው? አምላኬ አምላኬ ለምን ተውከኝ ነው አይደለም ያለው? በጣም ጥሩ። ይሄ እንደ ሰውነቱ ሊል ይገባዋል፣ የመጣበት ዓላማ ስለሆነ ማለት ነው። ምክንያቱም አምላኬ አምላኬ ለምን ተውከኝ ነው አይደል የሚለው? ስለዚህ ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ምክንያት በአግባቡ ካላወቅን ይሄ ሁሉ ግራ ያጋባናል። በአግባቡ ካወቅን ግን ምንም ግራ የሚያጋባ ነገር የለም። የኢየሱስ ክርስቶስ ትምህርት ብርሃን እንጂ ጨለማ ግራ የሚያጋባ ነገር አይደለም። እኛ ትኩረት ሰጥተን ባለመማራችን፣ ትኩረት ሰጥተን ባለመጠየቃችን፣ ክርስትናን በዘልማድ ስለያዝነው ነው እንጂ በስነ ስርዓቱ ከተማርነው ክርስትና ወይንም የክርስቶስ ትምህርት ግራ የሚያጋባ ነገር አይደለም። ክርስቶስ ሰዎች ሊሰሩት የሚገባውን ስራ ለመስራት ነው ወደዚህ ዓለም የመጣው። አዎ። ሰዎች እስከዛ ድረስ እንዲህ አይነቱን የማስታረቅ አገልግሎት መስራት አልቻሉም። ሰዎች እንደዚህ አይነት ስራ መስራት ቢችሉ ኖሮ እሱም ባልተወለደም ነበረ። ስለዚህ በዚህ ዓለም የሚሰራውን ስራ ሁሉ ተገብቶ የሚባል አማርኛ ታውቃላችሁ? አታውቁም አይደል? ተገብቶ ግሩም ነው። በህዱጋን ተገብቶ ነው ተብሏል። ልብ አድርጉት። በህዱጋን ተገብቶ። ህዱጋን ምንድን ናቸው? አምላኬ አምላኬ ለምንት ሀደገኒ ነው ግዕዙ ማለት ነው። ለምንት ሀደገኒ ነው። በዛ አንቀጽ ሄዱና ሀደገኒ በሚለው ሄዱና ህዱጋን አለ። ለምን ተውከኝ ነው አይደለም? ህዱጋን ከተባለ ምንድን ነው? የተተዉ ማለት ነው የሚሆነው። የተተዉ ህዱጋን ማለት ምክንያቱም ግሱ ለምንት ሀደገኒ ነው የሚለው፣ ለምን ተውከኝ ነው የሚለው። እና ይሄን ተናግሮ በህዱጋን ተተክቶ እየጸለየ ነው ይላል ሊቃውንቱ። ህዱጋን ህዱጋን ገብታቸዋል። የተተዉ፣ በጠላት እጅ የወደቁ። ለምን የመጣበት ዓላማ ይሄ ነዋ ባድርግ። ስለዚህ በዚህ ምክንያት እኛን ወክሎ ነው የሚሰራው ስራውን። ያ ስራ ለእኛ ነው። እሱ የሚጸድቅበት አይደለም። እርሱ አምላኬ አምላኬ የሚልበትም ምክንያት የለም። በዚህ ምክንያት እኛን ወክሎ ስለሚሰራ ያ እሱ የለበሰው ስጋ የተተወ ስጋ ነው። ለምን ታደገኒ፣ ለምን ተውከኝ? ለረዥም ዘመናት የተተወ ባህሪ ነው ያ ባህሪ። ስለዚህ እኛን ወክሎ መስራት፣ እኛን ወክሎ ሊቀ ካህናት መሆን፣ እኛን ወክሎ መስዋዕት ማቅረብ፣ እኛን ወክሎ መጸለይ ዓላማው ነው፣ የመጣበት ዓላማ ነው። ይሄ የማይገባቸውና አይጸልይም አማልድም የሚሉ ጉደኞች አሉ፣ የስም ኦርቶዶክሶች። ኦርቶዶክስ እኮ በአነጋገር ቀናውን እምነት ይዞ በመገኘት፣ ቀናውን ነገር በመናገር ለምንናገረው ለምናምነው እምነት የሚሰጥ እንጂ ለሰው የሚሰጥ አይደለም። የኦርቶዶክስ እምነት የሚለውን የተከተለ ሁሉ ኦርቶዶክሳዊ ነው ማለት አይቻልም። የሚቻለው እርሱ ትክክለኛ ኦርቶዶክስን አውቆ ካመነና ያንን ትክክል ቃል ከተናገረ ነው። ትክክለኛውን እምነት ከያዘ ነው። ዝም ብሎ የተግበሰበሰ ሁሉ ኦርቶዶክስ ነው ቢሉት ነው፣ እሱ ኦርቶዶክስ አይደለም። የኦርቶዶክስ አጃቢ ነው። ሀቁና የምንነጋገር አጃቢ ዝም ብሎ ምንድን ነው?
አንዳንድ ከብቶች አመለኛ የሆኑና አልሄድ ብለው ሲያስቸግሩ መናጆ ታውቁ እንደሆነ አላውቅም። መናጆ ከብቶች አሁን ገበያ ወጥተው ለመሸጥ አንድ ወይም ወይፈንም የሆነ ይሆናል ወይም በሬ ይሆናል፣ ኃይለኛ ሊሆን ይችላል። የሚሸጠው እሱ ነው። እሱን ለመሸጥ ሲነዱት ማን አልሄድ ይላል። ለዚህ ምን ያደርጋሉ ሰዎቹ? ሌሎቹን ይጨምሩና አብሮ ይሄዳል። እነዛ ምንድን ናቸው አብረው የሚጓዙት? መናጆ። እንዲህ ካልሆነ በስተቀር ትክክለኛውን አምነ በወንጌል አምነ የምትናገረው ነገር ትክክል ከሆነ አንተ ኦርቶዶክስ ነህ። ይሄን ኦርቶዶክስ የሚያደርግህ። በተረፈ ግን ምንም ኦርቶዶክስ አያደርግህም። እና ይህንን እንዳንማር ይህንን እንዳናውቅ ጫጫታ እያበዙ ሌላ ስም እየለጠፉ መከራ ያሳያሉ። ድሮንም እንዲሁ ነው። ወንጌል ስትጀመር ጀምሮ ርጉማን አይሁድ ወንጌል እንዳትነገር እንቅፋት ይፈጥሩ ነበር። ስለዚህ አምላኬ አምላኬ ለምን ተውከኝ ማለት ተገቢ ነው። ጸሎት ነው፣ ምልጃ ነው። በዚህ ነው የታረቅንበት። ይሄ እንዲገባን ያስፈልጋል። በዚህ ነው የታረቅነው። እንግዲህ ሌሎቹ ይቆጣሉ፣ ሌሎቹ ይደነፋሉ ብለን ከእውነት መሸሽ አንችልም። እውነት እውነት ነው ይሄ። አለበለዛ እርሱ ራሱ እግዚአብሔር እርሱ ራሱ አምላክ ሆኖ አምላኬ ይላል እንዴ? እውነት ረዳት ሽቶ ነው ብላችሁ ታምናላችሁ? የ4 ቀን ሬሳን አልዓዛርን ከመቃብር ያወጣ ጌታ ከአይሁድ ራሱን ማዳን አቅቶ አምላኬ አምላኬ ድረስልኝ ይላል ሰውየው እንደጻፈው። በየትኛውም ቤተ እምነት መሰናክሎች አሉ። በየትኛውም በዛም እንዳየነው ያው ሳምንት ጽሁፉን አይተናል። እንደዚህ አይነት መሰናክል እየጻፉ እግዚአብሔር ስለተለየው ብቻውን ስለሆነ ኢየሱስ ምን አለ? ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ አለ። ውሸት ክደት ነው ይሄ። ይሄ ሰይጣን ትምህርት ነው። ኢየሱስ እንዲህ አይልም። ኢየሱስ እንዲህ ያለበት ምክንያት የመጣለት ዓላማ ነው። እኛን ወክሎ የተተውን እኛንንና ለምን ተውከኝ እያለ በእኛ ተገብቶ ይጸልያል። በዚህ መልኩ ነው ነፃ ያወጣን። እና እንግዲህ ሰውየው ባለፈው የተናገረውን ሰምተናል። ግን አብ ስለተወው ነው አይደለም እሱ ያለው፣ አብ ትቶ አብ ስለተለየው ነው፣ አብ ፊቱን ስላዞረበት ነው ብሎ ነው ያለው። ለዛ መልስ እንዲሆነን ለዛሬው ደግሞ ምን ብለን ተነሳን ርዕሳችንን? ሁላችሁም በንቃት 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 በንቃት፣ ማንቀላፋት የለም። እስከ ዛሬ አንቀላፋ ነው ይበቃል። አሁን ዛሬ እንቅልፍ የለም። ስለዚህ በንቃት ለምን ለሰውየውም መልስ እየሰጠን ነው፣ ለራሳችንም እየተረዳን ነው። ለምን ወንጌሉ የሚነግረንን ከወንጌል ጋር የሚጋጭ ስብከትን የሚሰብኩት በየትኛውም ቤተ እምነት ያሉትን ሁሉ መቋቋም መቻል አለብን። በወንጌል ትምህርት ምንድን ነው የሚለው ርዕሱ? አብ ከኔ ጋር ስለሆነ ብቻዬን አይደለሁም። አብ ትቶት ነው ብቻውን ሆኖ አምላኬ አምላኬ አይደለ ያለው? ከራሱ ከባለቤቱ እናመጣዋለን። ይህም ባለቤቱ ነው ያለ። ቀጥልልን። ምን አለ? ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን አለ። ምንድን ነው ይህን ያለበት ምክንያት? ከወደ ኋላ ንባብ አለ። ያ ለአሁኑ አስፈላጊያችን ስላልሆነ ነው እኔ ወደ ኋላ የተውኩት። ሁሉን ነገር በግልጽ ትናገራለህ፣ አንተ ከእግዚአብሔር ተልከህ እንደመጣ እናምናለን ብለውት ነበረ። በዛ ምክንያት ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን አለ። የሚቀጥለው ምንድን ነው? እነሆ አለ፣ እመኑት እንጂ አለ። እነሱ አምናለሁ ማለትም እኮ እሱ ካላጸናን በስተቀር ዋጋ የለውም። አሁን የሚናገረውን እናያለን። እነሆ ምን ይሆናል? እያንዳንዳችሁ ወደ ቤት የምትበተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል። ያመነ ታዲያ ጥሎ ይሸሻል እንዴ? እናምናል። አመናችሁን ያለው ለዚህ እኮ ነው። ይኸው ይመጣል አለ። ይሄ አሁን እነሱም ቢበተኑ ኃጢአትም አልሆነባቸውም። እርሱ የሚሆነውን ነገር ነው የሚናገረው። እነሱ ናቸው የማይሆነውን ነገር የሚናገሩት። ሰዎች ነና እንዴ። አንዳንድ ጊዜ እኔ እኮ አልጠላህም፣ እኔ እኮ እወድሃለሁ፣ አንድ ነገር እስኪገጥመን ድረስ እኮ ነው። ያ ነገር ከገጠመን አይኑን አላሳየኝ ነው መልሰን።
አሁን እነዚህ እንግዲህ ምንም ነገር ስለሌለ እናምናለን አሉ። ታምናላችሁን ካለ በኋላ ትበተናላችሁ። ማን ነው ለብቻ የምትተውበት ሰዓት ይመጣል። ቀጥላለሁ። አሁንም ደርሷል አለ። ሩቅ አይደለም የምናገረው። ሁላችሁም ትታችሁኝ እናምንብሃለን፣ መምህራችን ነህ፣ እንወድሃለን ትሉኛላችሁ እንጂ አሁን ሰዓቱ ደርሷል፣ ጣጥላችሁ ነው የምትሄዱት ሁላችሁም አላቸው። ደርሷል። ነገር ግን አለ፣ ልብ አድርግ እንግዲህ፣ ነገር ግን ምን ሆነ? አብ ከኔ ጋራ ስለሆነ ብቻዬን አይደለሁም። እናንተ ተበተኑ እንጂ፣ እናንተ ሽሹ እንጂ አብ ከኔ ጋር ስለሆነ ብቻዬን አይደለሁም። ለሰውየው መልስ ነው፣ መልስ አይደለም ይሄ ለሚቀባጥሩት። ወንጌል እንዲህ እያለ እየጻፈ በራሱ አንደበት እየመሰከረ ብቻዬን አይደለሁም። እናንተ አሁን አይሁድን ፈርታችሁ አይሁድ ይዞ የሚመጡትን ጎራዴ፣ ሌላም ሌላ የጦር መሳሪያ አይታችሁ ትሸሻላችሁ፣ እኔንም ብቻዬን ትተውኛላችሁ። ነገር ግን አለ እኔ አብ ከኔ ጋር ስለሆነ ብቻዬን አይደለሁም። ልብ አድርጉት። ይሄ ቃሉ ነው ከወንጌሉ። የማን ወንጌል ነው የጻፈ ይህንን? ዮሐንስ ወንጌል ምዕራፍ 16 ቁጥር 31። ይሄንን የምንማረው መጻሕፍቶቻቸውም ዩቱብ ላይም ብትገቡ ታገኛላችሁ፣ ስብከታቸውንም ትሰማላችሁ። በዛን ሰዓት ቅዱስ ዳዊት ምን አለ? ብከ ንወግኦሙ ለኵሎሙ ጸርነ አለ። ጌታ ሆይ አለ፣ በአንተ ጠላቶቻችንን እንዋጋለን አለ። በማን? በአንተ። የእሱ መሳሪያ ቃሉ ነው። ተግባባን? ስለዚህ በቃሉ መሰረት ራሳችንን እንጠብቃለን። በቃሉ መሰረት ሐሰት የሚያስተምሩትን፣ ሐሰት የሚሰብኩትን፣ ሐሰት የሚጽፉትን እንዋጋቸዋለን። ስለዚህ ብከ ንወግኦሙ ለኵሎሙ ጸርነ ያለው ለዚህ ነው። እና ቃሉን ይዛችሁ ለሚጠይቃችሁም ሰው፣ ሌላም ሰው ተነስቶ ኢየሱስ በመስቀል ላይ አምላኬ አምላኬ ያለው ለምንድን ነው ተብላችሁ ስትጠየቁ በተማራችሁት መልስ ትሰጣላችሁ እንጂ አምላክን ከሚሳደቡ ሰዎች ጋር ሆናችሁ አትሳደቡም። አይ እኛ አናውቅም መልስ ይሆናል። እንደዛ ብለን መመለስ እንችላለን። አይ እኔ አላውቅም ብለን መልስ መመለስ እንችላለን። ይህ ማለት በሌላ መልኩ ምን ይሆናል? አናውቅም ብለን ብንመልስ ምን ይሆናል ነገሩ? ምን ማለት ነው? መካድ ነው። ማናውቀውንማ አንክደውም። ክርስቲያን አይደለሁም ነው ባጭሩ ልንገርህ፣ ክርስቲያን አይደለሁም። ምክንያቱም ክርስትናችን ያለ ትምህርት ስለሆነ ነው። በባህል፣ በስም፣ ከክርስቲያን ቤተሰብ በመወለድ ብቻ ሆነ። እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ ሰው ቢሆንም፣ በተለየ አካሉ ነው ያልኩት። ድሮንም ሥላሴ በአካል ልዩ ናቸው። ተግባባን? ባህሪያቸው ነው አንድ፣ ፈቃዳቸው ነው አንድ፣ ስልጣናቸው ነው አንድ እንጂ አካል ለየራስ ነው፣ ስምም ለየራስ ነው። በአንዱ ስም ሌላው አይጠራበትም። በአብ ስም ወልድ አይጠራም፣ በወልድ ስም አብ አይጠራም። ስለዚህ በሶስት ነገር ሶስት ይሆናሉ ማለት ነው። አካል እና ስም እና ግብር፣ በዚህ ሶስት ይሆናሉ ማለት ነው። ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ፣ አካል ነው ያልኩት፣ በተለየ አካሉ ሰው ቢሆንም በባሕርየ መለኮቱ ከአብ ከመንፈስ ቅዱስ የተለየበት ጊዜ የለም። ባርኩት። በምንም ተአምር ከሰማይ ወረደ፣ በእመቤታችን ማኅፀን አደረ፣ 30 ዘመን በዚህ ዓለም ኖረ ብንል ይሄ ልዩነትን አያመጣም። ከአምላክነቱም ቅንጣት ያህል ዝቅ አያረገውም። አንዳንድ ያለ አግባብ ራሱን ባዶ አደረገ ብሎ የሚናገሩ አሉ። ነው ይሄ ትምህርቱን ይጋፋል፣ ይሄ ሃይማኖት ይጋፋል። ባዶ አደረገ ማለት አጣ ማለት ነው አይደል? ባዶነትን በማጣት ከተረጎም ይሄ ነውር ነው። በክርስቶስ ላይ ይሄ አይነገርም። ስለዚህ ራሱን ዝቅ አደረገ ይባላል እንጂ ባዶ አደረገ ከተባለ መለኮት ተለውጦ ሰው ሆነ ማለት ነው የሚመጣው። ስለዚህ ባዶ ሆነ አይባልም እና ከአብ ከመንፈስ ቅዱስ የተለየበት ጊዜ የለም። ምንጊዜም አብ በወልድ ወልድም በአብ ህልው ሆኖ ይኖራል። ህልዋን ናቸው የምንለው ለዚህ ነው። አንዱ በአንዱ ህልው ሆኖ ይኖራል እንጂ አይለያዩም። እንዲህማ ከሆነ እኮ አማልክት ይሆናል። አብ ሌላ አምላክ፣ ወልድ ሌላ አምላክ፣ መንፈስ ቅዱስ ሌላ አምላክ ይሆንና እነኚህ ምን ይሆኑ? አማልክት ይሆናሉ። አንድ አምላክ የሚያሰኛቸው አንዱ በአንዱ ህልው ሆኖ ስለሚኖር ነው። በወንጌል ተጽፎ የምናገኘው የኢየሱስ ክርስቶስ ትምህርት ይህን ያረጋግጥልናል ነው። አሁን ልብ አድርጉት እንግዲህ ቅድምም አይተናል። ትምህርቱ ራሱ አብ በወልድ ወልድ በአብ ህልው መሆኑን እሱ ራሱ አስተምሯል። ይሄን እመኑ ብሏል። ማስተማር ብቻ አይደለም፣ እመኑ፣ ይሄንን ተቀበሉ ብሏል። የሚቀጥለው እንመለከታለን። ልብ አድርጉት። ይሄ ጥቅስ ነው፣ ትኩረት እንድንሰጠው ነው። በሌላ ቀለም የተጻፈው ማለት ነው። ምንድን ነው የሚለው? እኔ የአባቴን ስራ ባላደርግ አትመኑኝ። የአባቱ ስራ ምንድን ነው? እስቲ ንገሩኝ እናንተ። የአባቴን ስራ ባላደርግ መፍጠር፣ መግደል፣ ማዳን አይደል? ይሄንን ይኸውልህ እንግዲህ ይሄ መፍጠር ማዳን የሚችል ጌታ ነው። አምላኬ አምላኬ ለምን ተውከኛል አይደል? ይሄንን እያየን ከአባቱ እርዳታ ጠየቀ እንላለን። እኔ የአባቴን ስራ ባላደርግ ባርኩት። በስራ አንዱ ከአንዱ የሚለይበት የለም። እንዲህ አይነት እምነትም የለም። የወንጌል እምነት እንዲህ አይደለም። እና እኔ የአባቴን ስራ ባላደርግ አትመኑኝ፣ ባደርገው ግን እኔንስ እንኳን ባታምኑ አብ፣ ያው ዋና የመጣንበት ይቺ ናትና፣ አብ በእኔ እንዳለ እኔም በአብ እንዳለው ታውቁና ታስተውሉ ዘንድ ስራውን እመኑ። ይሄ ማለት ነው። ሁላችንም እናስተውል። ባደርገው ግን እኔን እንኳን ባታምኑ አለ። ምን ማለት ነው? እኔን እንኳን ባታምኑ ማለት የማይታይ ጌታ፣ ሰማይና ምድር የማይችሉት ጌታ በሰው መጠን ተገለጠ አይደል? እንደ ተራ ሰው ነው። የሚናገራቸውም ቃላት ምናልባት ላላስተዋለ ሰው የተራ ሰው ቃል ሊሆንበታል። ተጠማሁ፣ ደከመ፣ ታመመ፣ ይሄ ሁሉ እንግዲህ የተራ ሰው አነጋገር ነው አይደል? በሰው ላይ የሚገለጽ ነገር ነው አይደል? በዚህ መልኩ ይሄን አይታችሁ በዚህ መልኩ ተራብኩኝ፣ ደከመኝ በሚልበት ሰዓት ይሄን አይታችሁ እንኳን ማመን ቢያቅታችሁ አለ ምን ይሆናል? አብ በእኔ እኔ በአብ እንዳለው ታውቁና ታስተውሉ ዘንድ ስራውን እመኑ። ሰርቶ ማለት ነው። ባለፈውም ተነጋግረናል። ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ብለናል። ኢየሱስ ክርስቶስ በምን ይታወቃል ለሚለው ባስተማረው ትምህርት፣ በሚናገረው ቃላት፣ በሚያደርገው ተአምራት። ስራውን እመኑ አይደለም ያለው? ስራው ምን ነበር ያደረገ? እርሻ ቁፋሮ ነበር ወደዚህ ዓለም በዚህ ዓለም መጥቶ የሰራው እውር ማብራት፣ ሙት ማስነሳት፣ ድውይ መፈወስ ነው አይደል? ያ የእግዚአብሔር ስራ ነው አይደል? ይሄን ማን ሰራው? ኢየሱስ ክርስቶስ ነው አይደል? ስለዚህ ይሄ የአባቱም የእሱም ስራ ነው። ስለዚህ ስራውን እመኑ፣ ከስራ ውስጥ እኔነቴን እወቁ ነው። አሁን በሌላ መልኩ እና ስራውን አይተን ስራውን መርምረን ስንረዳ ምን መሆኑን እንገነዘባለን። አብ በወልድ ወልድ በአብ መሆኑን ነው የምናስተውለው ማለት ነው። ምክንያቱም ስራውን መርምሩ ካለ ስራውን ከመረመር ነው ስራውን ካመን ነው ምን ሆኖ እናገኛለን? አብ በወልድ ወልድ በአብ ህልው ሆኖ እናገኘዋለን ማለት ነው። የዮሐንስ ወንጌል ምዕራፍ 10 ቁጥር 30 የሚቀጥለው ምንድን ነው? 37፣ ይቅርታ 37። እሺ ቀጥሎ ያለ ምንድን ነው እሱ? አሁንም ልብ አድርጉት፣ አልለቀቅ። አሁን እያጠናን ያለው አብ በወልድ ወልድ በአብ ምንጊዜም ተግባባን። ስለዚህ እንደማይለያዩ እግዚአብሔር ከኢየሱስ ስለተለየ ነው ኢየሱስ ኤሎሄ ኤሎሄ ያለው ብሎ ቀባጥሮ ነበርና ማለት ነው። ይሄ ልክ እንዳልሆነ ነው የምንነጋገረው። የሚቀጥለው ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። እሺ ቀጥሎ ያለው ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? ቀጥልና እቺ ናት። ልብ አድርጉት። የምትጠናዋ ይሄ በቀይ የተጻፉ ናቸው መጠናት ያለባቸው። እኔ በአብ እንዳለው አብም በእኔ እንዳለ አታምንምን አለ። አይ ይሄ ሰውዬ ዛሬ ቢኖር እንለው ነበር። እሱንም ይሄን መጽሐፍ ጻፍኩ ብሎ የበተነውን ሰውዬ ይሄን አታምንም እንዴ እንለው ነበረ። ለፊልጶስ የተመለሰውን አያችሁት? ፊልጶስ ምን ነበረ ጥያቄው? አብን አሳየንና ይበቃናል፣ አንተን አይተናል፣ አሁን ማየት የምንፈልገው አብን ነው አለ። ስለዚህ ይህን ያህል ዘመን ከአንተ ጋር ስኖር አታውቅምኝን አለ። አሁን በሌላ መልኩ ደግሞ ወደ ሌላ እንዳይሄድና ኢየሱስ አብ ነው ማለት ነው አይደለም። አብ በእኔ ሕልው ነው ለማለት እንጂ ኢየሱስ አብ አይደለም። ኢየሱስ እግዚአብሔር ወልድ እንጂ እግዚአብሔር አብ አይደለም። እግዚአብሔር አብም እግዚአብሔር አብ ነው እንጂ እግዚአብሔር ወልድ አይደለም። ስለዚህ እኔ በአብ እንዳለው አብም በእኔ እንዳለ አታምንምን አለ። ቀጠለና ምንድን ነው የሚቀጥለው? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን ምን አለ? ለውል በእኔ የሚኖረው አብ እርሱ ስራውን ይሰራል። መመልከት አይለያዩም። በንግግርም የማስተምራችሁ ትምህርት እኮ የአብ ነው። ምክንያቱም ይሄንን የሥላሴን አንድነትና ሶስትነት ወይንም ትምህርተ ሥላሴን የተማረ ሰው ችግር የለበትም። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ተግባባን? እንዲህ ከሆነ ሰው በልቡ አስቦ በቃሉ ይናገራል። አይደለም እንዴ? በዛ መሰረት ይሄንን ነው የሚያሳየን። ይሄ የምነግራችሁ ቃል አለ። ይሄ የምነግራችሁ ቃል ልቡና ከተባለ ወይም ልብ ከተባለ ከአብ የፈለቀ ነውና ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። ቀጠለና እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ ማለት ነው። እመኑኝ። ስለዚህ በትምህርታችን በወንጌል ትምህርት ኦርቶዶክስ ይልሃል ይሄ ነው። ኦርቶዶክስ ማለት ሰው ማለት አይደለም። ኦርቶዶክስ ይልሃል ይሄ ቃል ማለት ነው። ትክክለኛ ቃል እንዲህ የምታምን በዚህ እንዲህ የምትናገር ከሆነ እውነትም ኦርቶዶክስ ነህ። አለበለዚያ ይህንን የማናቅ ከሆነ ምኑ ላይ ነው ኦርቶዶክስ የሚኮነው? እና ዮሐንስ ወንጌል ምዕራፍ 14 ቁጥር 8 እስከ 11። እሺ፣ የሚቀጥለውስ? በቅዱሳን ሰዎች ተጽፎ በወንጌል ያገኘነው የክርስቶስ ትምህርት ይህ ነው። የትኛው? እስካሁን ያልነው፣ እስካሁን የጠቀስነው በወንጌል ተጽፎ ቅዱሳን ወንጌላውያንን አስነስቶ ጻፉ ብሎ አጻፈልን ቃሉ ይሄ ነው። ስለዚህ ይህንን ቃል መሰረት በማድረግ አብ በወልድ ሕልው ሆኖ ይኖራል፣ ወልድም በአብ ሕልው ሆኖ ይኖራል። አብ ወልድ መንፈስ ቅዱስ አይለያዩም ብለን እናምናለን እንጂ እግዚአብሔር አብ ከኢየሱስ ተለየ የሚል ነገር የለም። ይሄ ክህደት ይሆናል። እና የሚቀጥለው በቅዱሳት መጻሕፍት እግዚአብሔር ከኢየሱስ ክርስቶስ ተለየ፣ አብ ከኢየሱስ ክርስቶስ ፊቱን አዞረ የሚል ትምህርት የለም። በየትኛው መጽሐፍ በእነሱ በዚህ በረከሰ መጽሐፋቸው ካልሆነ በስተቀር በቅዱሳት መጽሐፍ እንዲህ የሚል ነገር የለም። እግዚአብሔር ከኢየሱስ ክርስቶስ ተለየ፣ አብ ከኢየሱስ ክርስቶስ ፊቱን አዞረ የሚል የለም። ኢትኩን ስምዐ በሐሰት፣ እንኳንስ በፈጣሪ ላይ ቀርቶ በሰውም ላይ በሐሰት አትመስክር ተብሏል። ፍርድ ያስከትላል እና የለም። ቀጥልልን። እግዚአብሔር ከኢየሱስ ክርስቶስ ተለየ፣ አብ ከኢየሱስ ክርስቶስ ፊቱን አዞረ ማለት አለ ክርስቶስን ካለማወቅ የመጣ ስህተት ነው። እንዲህ ብሎ መናገር ክርስቶስን ካለማወቅ የመጣ ስህተት ነው። ቅድም መጀመሪያ ላይ ብለናል። ክርስቶስ ፍጹም አምላክ ፍጹም ሰው ነው። ይሄ ሰውዬ ምኑን ነው ያላወቀለት? እስቲ ንገሩኝ። አሁን ምኑን ነው ያላወቀለት? ሰውየው ምኑን ነው ያላወቀለት? ቢያቅማ ኖሮ ያንን ነገር አይናገረውም ነበር እኮ። ይህንን አይነት ክህደት፣ እንዲህ አይነቱን ስድብ አይናገርም ነበር። በኢየሱስ ክርስቶስ ላይ ስድብ ተናገረ። እግዚአብሔር ፊቱን አዞረበት፣ እግዚአብሔር ከሱ ተለየ እያለ። በሌላ መልኩ አብ አንድ አካል ነው። ራሱ ስጋን የተዋሃደ መለኮት ራሱ ወልድ፣ እግዚአብሔር ወልድ መለኮት ከስጋ ተለየ አይባልም። እንኳንስ አብ ተለየ አይደለም፣ መለኮት ያን ሁሉ መከራ ሲቀበል አልተለየም። ይህንን ባለፈውም ተነጋግረናል። ስለዚህ ከስጋም አልተለየም፣ ነፍስም በተለየችበት ሰዓት ከነፍስም አልተለየም። ከነፍስ ጋራ ወደ ሲኦል ወርዶ ለነፍሳት ነፃነትን ሰበከ። ለ5500 ዘመን ታስረው የነበሩትን ነፃ ወጣቸው። በአካለ ስጋ ደግሞ ወደ መቃብር ወረደ። ሙስና መቃብርን አጠፋ። ሙስና መቃብር ማለት ፈርሶ በስብሶ መቅረት፣ አፈር ሆኖ መቅረት በክርስቶስ ቀረ። ያ ለጊዜው ማንም ሰው አሁን ፈርሶ አፈር ሊሆን ይችላል። ይሁን እንጂ ለጊዜያዊ እንጂ ዘላለም አይደለም። አንድ ቀን ተነስቶ የእግዚአብሔር መንግስት ይወርሳል። ያንን በአካለ ስጋ መቃብር። ስለዚህ መለኮት በምንም ተአምር፣ በምንም ጊዜ፣ በምንም ሰከንድ አልተለየም። እና ይሄ እንግዲህ ክርስቶስን ካለማወቅ የተነሳ ነው። የክርስቶስን አምላክነት አላወቀም ማለት። ከዚህ በፊት አንድ ትምህርት እያስተማርኩኝ እናንተ ብታስታውሱትም ባታስታውሱትም እኔ አስታውሰዋለሁኝ። ሰዎች ኢየሱስ ክርስቶስን ካለማወቃቸው የተነሳ ወደ አምላክነቱ ያዘነበሉ አሉ፣ ወደ ሰውነት ያዘነበሉ አሉ ብዬ ተናግሬ ነበር እዚሁ መድረክ ላይ። ወደ ሰውነት ያዘነበሉት እነማን ናቸው? እነማን ናቸው ወደ ሰውነት ያዘነበሉ? ይሄ ማለት እኮ ነው። ይሄ ሰውዬ፣ ይሄ የምንተቸው ሰውዬ እኮ ነው። ወዴት አዘነበለው? ወደ ሰውነቱ አዘነበለ። ስለዚህ እግዚአብሔር ስለተለየው ባዶ ስጋ ነውና ስጋ ብቻ ስለሆነ መከራው ስለተሰማው ጮኸ፣ አለቀሰ፣ አምላኬ ድረስልኝ አለ ነው እኮ የሚለው። እንዲህ አይደል? ሌላው ደግሞ ወደ አምላክነቱ እያመዘኑ ሰውነቱን ይክዳሉ። ምን ይላሉ በመካዳቸው? አያማልድም አላማለደም ይላሉ ማለት ነው። ይሄ ክህደት ነው። በሁለቱም በኩል ክህደት ነው። በሰውየው በኩል ወደ ሰውነትም ማዘንበል ክህደት ነው። ወደ አምላክነትም ማዘንበል ክህደት ነው። ሁለቱን አዋህዶ አንድ ማድረግ ግን ሃይማኖት ነው። እና እንደ ስጋ የሚነገረውን እንደ ስጋ፣ እንደ መለኮቱ የሚነገረውን እንደ መለኮቱ፣ እንዲህ ካልሆነ በስተቀር ሃይማኖት በስም ብቻ ተዋህዶ ቢሉት ባዶ ይሆናል፣ እውቀቱ አብሮ ከሌለ ማለት ነው። እና ክርስቶስን ካለማወቅ የመጣ ስህተት ነው አለ። እንዲህ ካለው ስህተት ለመዳን፣ ከሁለቱም አቅጣጫ ያለውን ማለቴ ነው። እንዲህ ካለው ስህተት ለመዳን መጀመሪያ ክርስቶስን ማወቅ ይገባል ነው። በቃ ክርስቶስ ማን ነው ብለን ካልን ክርስቶስ ፍጹም አምላክ ፍጹም ሰው ነው ተብሎ እስከተነገረኝ ድረስ እንደ ሰውነቱ የተነገረው ቃል አምላክነቱን አያርቅብኝም ወይንም ደግሞ አምላክነቱን አይሰውርብኝም። እንደ አምላክነቱ የተነገረው ቃል ደግሞ ሰውነቱን አይሰውርም። ለዚህ በሁሉም በኩል ያለውን መያዝ ይገባልና ማለት ነው። ቀጥልልን። ክርስቶስ ማን ነው? ይሄን ያን ጥያቄ፣ ማን ነው ክርስቶስ? እናንተ ንገሩኛ። ማን ነው ክርስቶስ? ፍጹም አምላክ። እሺ፣ እዛ ጋር ምንድን ነው የሚለው? እስቲ ትንሽ ገለጽ ለማድረግ እንዲያመች ብዬ ያጻፍኩት አለ። ምንድን ነው የሚለው እዛ ጋር? ክርስቶስ ከአካለ መለኮትና ከአካለ ስጋ። እሺ፣ ቀጥል። ከባሕርየ መለኮትና ከባሕርየ ስጋ በተዋህዶ አንድ አካል አንድ ባህሪ የሆነ አምላክ ወሰብ ነው። ስለዚህ ክርስቶስ ብለህ ስትጠራ እነኚህን በሙሉ ይዘህ እንጂ ገንጥለህ አንዱን በኩል ብቻ አይደለም የምትናገረው። ይሄ ነው ችግር የፈጠረው። ስለዚህ በክርስቶስ አካል ወይንም አካል ብለናልና ይሄ አካል፣ ይቅርታ አድርጉልኝ፣ የተሰራ አካል ነው ብንል ምን ብለን ነው የምንለው? ከመለኮት ከስጋ በተዋህዶ አንድ የሆነ ማለት ነው።
ይሄንን ነው የምንጠራው ማለት ነው። ስለዚህ እንደ አምላክነቱ እንናገርለታለን፣ እንደ ሰውነቱ እንናገርለታለን። ምክንያቱም አካሉ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ስለሆነ ማለት ነው። እና ይሄ አካለ መለኮት ማን ነው? አካለ መለኮት ማን ነው? አካለ መለኮት ከአካለ መለኮትና ከአካለ ስጋ፣ ከባሕረ መለኮትና ከባሕረ ስጋ ብለናል። በተዋህዶ የሚለው የመጣበት ጉዳይ አልተጠፋፉም ማለት ነው። ባርኩት። መለኮት ስጋን አላጠፋውም ወይም አልዋጠውም። ስጋም ተለውጦ መለኮት አልሆነም። ለዚህ ነው ተዋህዶ የመጣው ማለት ነው። ይሄንን በስፋት ከዚህ በፊት ገልጸናል። በምንድን ነው የገለጽነው? እስኪ ታስታውሳላችሁ? ተዋህዶን በምንድን ነው የሚገለጸው? ተዋህዶ በራሳችን ነፍስ፣ በነፍሳችን ራስህን እይ። ነፍስህ ተለውጣ ስጋ አልሆነችም፣ ወይንም ስጋ ተለውጦ ነፍስ አልሆነም። ስለዚህ እነዚህ በተዋህዶ ይኖራሉ። ነፍስ አካሏ ረቂቅ ነው፣ አትታይም፣ አትዳሰስም፣ አትጨበጥም። የራሷ ባህሪ ያላት ከዚህ ከግዙፍ ስጋ ጋር ተዋህዳ ለጊዜው ትኖራለች። ከዛም በኋላ ጊዜው ሲያበቃ ተነስታ ትሄዳለች። እርሷ ግን አልተለወጠችም፣ እርሱንም አልለወጠችም። ተዋህዶ ማለት ይሄ ማለት ነው። መለኮትና ስጋ ተዋህደ ማለት። የእኛ ተዋህዶ ጊዜያዊ ነው። ከዛ ጋር ልብ በሉት። የእሱ ግን እስከ የለውም። የእኛ እስከ አለው። የእኛ ነፍስና ስጋ አብረው የሚኖሩት እስከ አላቸው አይደል? ይሄን የእሱ እስከ የለውም። እና ፍጹም ለማን ነው? አምላክ ወሰብ፣ ፍጹም አምላክ ፍጹም ሰው ነው። ማ? ክርስቶስ። በጣም ጥሩ። ቀጥል። አካለ መለኮትና ባሕርየ መለኮት ከስጋ አካልና ባህሪ ጋር በተዋህዶ አንድ ከሆነበት ጊዜ ጀምሮ ከአካለ ስጋ እና ከባሕረ ስጋ የተለየበት ጊዜ የለም። ምክንያቱም ሰውየው እንደዛ ብሎ ነበረ። ይሄ ራሱ መለኮት ተዋሃደ የምንለው ይሄ መለኮት ለደቂቃም ለሰኮንድም ከስጋ ባህሪ ከስጋ አካል አልተለየም ነው። እሺ፣ መለኮት የተለየ አካል ስጋ ደም ማን ነው? ደመ ብእሲ፣ ይቅርታ፣ መለኮት የተለየው አካለ ስጋ ደመ ብእሲ፣ ደመ ብእሲ ይገባቸዋል አይደል? የሰው ደም ማለት ነው። ደመ ብእሲ ዓለምን ማዳን አይችልም። ተግባባን? ዓለምን ማዳን አይችልም። የሩቅ ብእሲ ደም ዓለምን አያድንም። እንዲህ ስለሆነ ነው መለኮት ያንን የሰውነት የተዋሃደው ዓለምን ለማዳን እና አይችልም። ቀጥልልን። ዓለም የዳነው መለኮት ባልተለየው በኢየሱስ ክርስቶስ ደም ነው። በዚህ ደም ነው ዓለም ዳነ የምንለው፣ በኢየሱስ ክርስቶስ ደም። ይሄ ደም መለኮት ያልተለየው ደም ነው። መለኮት ተለየው ካልን የሩቅ ብእሲ ደም ነው የሚሆነው። የሩቅ ብእሲ ደም ማለት የተራ ሰው ደም ነው። ዓለምን ሊያድን አይችልም። እና ደም የፈሰሰው መለኮት ከተዋሃደው አካል ነው። ከአካለ ስጋ የተለየ መለኮት ደም የለውምና በደሙ ዓለምን አዳነ ማለት አይቻልም። ለማን ነው የማይቻለው? ከመለኮት የተለየ ማለት ከስጋ የተለየ አካለ መለኮት ደም የለውም። ስለዚህ ዓለም በመለኮት ዳነ ብንል አንችልም። ስጋን ተዋህዶ ስጋ መለኮት በተዋህዶ ደም ዓለምን አዳነ እንላለን ማለት ነው። እሺ፣ ምን ቀጥሎ ምንድን ነው ያለው? ስለ ሰው መከራ ተቀብሎ ደሙን አፍሶ ሞቶ በሞቱ ዓለምን ያዳነው እግዚአብሔር ነው። ማን ነው እሱ? እግዚአብሔር ነው። እሱ ራሱ ባድርግ እግዚአብሔር ነው። ይሄንን መረዳት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ብለናል። እግዚአብሔር ኢየሱስ ክርስቶስ ራሱ እግዚአብሔር ነው። መጽሐፍ ቅዱሱ ይንገረን። እሺ፣ እግዚአብሔር ሞቶ በሞቱ ዓለምን አዳነ የሚለው አባባል ምንድን ነው? ምንድን ነው የሚለው? ሞቅ አድርጉት እንጂ ምንድን ናቸው? ለፕሮቴስታንቱ ክፍል ስለማይመቻቸው የሚያስቆጣቸው ትምህርት ሊሆን ይችላል። ማን ያውቃል? ለምን እንዲህ የሚሉበትን ምክንያት እናመጣዋለን። ዝም ብለን ስም ማጥፋት አይደለም። አንዳንዶቹ እንዲህ የሚል የለም ብሎ ለእኔ ደግሞ comment ይጽፋል ብላችኋል። አሁን እየነገርኩትን ይሰማኛል። እዛ ብላችኋል። እዛ ልብ አድርግ።
እግዚአብሔር ሞቶ በሞቱ ዓለምን አዳነ የሚለው አባባል ለፕሮቴስታንቱ ክፍል ስለማይመቻቸው ለምን ወደ ታዘነበሉ? ወደ ትስብእት ስለሚያዘነብሉ ማለት ነው። የኢየሱስ ክርስቶስን እግዚአብሔርነት መቀበል ስለሚከብዳቸው፣ ስለከበደውም ነው ያንን የረከሰ ጽሑፍ የጻፈው ማለት ነው። ስለማይመቻቸው የሚያስቆጣቸው ትምህርት ሊሆን ይችላል። ቀጥላለሁ። በእነሱ አባባል ያሉትን ነው። ዝም ብዬ ስም አላጠፋም። መጽሐፍ ላይ ሳምንት አምጥቼ አስነብቤያቸዋለሁኝ። በእነርሱ አባባል አብ እንጂ ኢየሱስ ክርስቶስ እግዚአብሔር አይደለምና እንዴት እግዚአብሔር ሞተ ይባላል ሊሉ ይችላሉ። ያ የእነሱ ግምት ነው። እኛን ግን ሞቶ አዳነን የምንለው ማንን ነው? እግዚአብሔርን ነው። አዎ፣ ኢየሱስ ክርስቶስ እግዚአብሔር ነው። ስለዚህ ይህንን ካለመገንዘብ የተነሳ ነው አምላኬ አምላኬ ብሎ ጮኸ፣ መከራ ተሰምቶት አብ ፊቱን አዙሮበት ብሏል። ይሄ ሐሰት ነው እና ሊሉ ይችላሉ። እሺ፣ የኢየሱስ ክርስቶስን እግዚአብሔርነት እንደማያምኑ ባለፈው ጊዜ የተመለከትነው ጽሑፋቸው ይመሰክራል። አልዋሸሁም። ጽሑፉን ከአንድም ሁለት አምጥቼ አሳይቻቸዋለሁ። ከፈለጋችሁ አሁንም ማየት ትችላላችሁ። አዎ፣ ያ ክፍል ነው እየጻፈ የሚያሰራጨው። የኢየሱስ ክርስቶስን እግዚአብሔርነት እንደማያምኑ ባለፈው ጊዜ የተመለከትነው ጽሑፋቸው ይመሰክራል። የኢየሱስ ክርስቶስን እግዚአብሔርነት ቢያምኑ ኖሮ በመከራ ሰዓት እግዚአብሔር ከኢየሱስ ስለተለየ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ ባላሉም ነበር። የኢየሱስ ክርስቶስን እግዚአብሔርነት ቢቀበሉ ኖሮ ነው እግዚአብሔር ተለዩ አይሉማ ባላሉም ነበር። ቀጥልልን። ከእውነተኛ የወንጌል ትምህርት ያፈነገጡ ወገኖች የክርስቶስን አምላክነት የክርስቶስን እግዚአብሔርነት ለማስተባበል የማይገባ ጠማማ ነገር ይናገሩ እንጂ ስለኛ መከራ ተቀብሎ ሞቶ ያዳነን ኢየሱስ ክርስቶስ ከእግዚአብሔር የተወለደ እግዚአብሔር ነው። ምንድን ነው? እስቲ ንገሩ እናንተ። ከእግዚአብሔር የተወለደ እግዚአብሔር፣ ከአምላክ የተገኘ አምላክ እያልክ አይደል የምትመሰክረው? ያ ማለት አይደል ታዲያ? አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ስለዚህ እግዚአብሔር ወልድ ከእግዚአብሔር አብ ተወለደ። ስለዚህ ከእግዚአብሔር የተወለደ እግዚአብሔር ነው ኢየሱስ እና የተወለደ እግዚአብሔር ነው። ይቀጥልልን። ይህ እውነት በቅዱሳት መጻሕፍት የተረጋገጠ የእግዚአብሔር ቃል ነው። ምኑ? ኢየሱስ ክርስቶስ ከእግዚአብሔር የተወለደ እግዚአብሔር መሆኑ በቅዱሳት መጻሕፍት የተረጋገጠ ነው። ቀጥል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ የተባሉ ቅዱሳን ሐዋርያት እነ ቅዱስ ዮሐንስ፣ እነ ቅዱስ ጳውሎስ ለዓለም ያስተማሩት የኢየሱስ ክርስቶስን እግዚአብሔርነት፣ የኢየሱስ ክርስቶስን አምላክነት ነው። መጽሐፎቻቸው ይመስክሩ። አዎ፣ የኢየሱስ ክርስቶስን አምላክነት፣ የኢየሱስ ክርስቶስን እግዚአብሔርነት እየካድን ኢየሱስ አዳነኝ ማለት ስህተት ነው። አዎ፣ ምንድን ነው የሚለው? ቀጥል። እንግዲህ ሁለቱን ወንጌላውያን ማነው ሁለቱን ሐዋርያት ስለጠቀስን ወንጌላዊ ቅዱስ ዮሐንስ ስለ ኢየሱስ ክርስቶስ እግዚአብሔርነት ሲመሰክር ምን አለ? ትምህርተ ጥቅሱን ታዩታላችሁ። በመጀመሪያ ምን ነበረ? ቃል ነበረ። እሺ፣ ቃልም በእግዚአብሔር ዘንድ ነበረ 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 ቀረቻል እዛ ጋር ቃልም በእግዚአብሔር ዘንድ ነበረ። ቀጥሎ ያለው አሁን እቺ ማናት? ቃልም እግዚአብሔር ነበረ የምትለዋ የትኛው እግዚአብሔር ነው? ይሄኛው የትኛው እግዚአብሔር ነው? ለምሳሌ አሁን እዛ ጋር ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ነበረ ቀርቶት ነው እዛ ጋር ፊደሉ ሳይጻፍ ቀርቷል። እና ካለ በኋላ ቃልም እግዚአብሔር ነው አለ። ማንን ነው አሁን እንዲህ የሚለው? ኢየሱስ ክርስቶስን። ቃል የሚባለው ኢየሱስ ክርስቶስ ነው። እሱ ራሱ ማን ነው? እግዚአብሔር ነው። ተመልከት እዚህ ላይ ነበረ። ያ ቀጠለና እንግዲህ ንባብ መታለፉን ታዩታላችሁ። የምፈልገው ያንን ነው። ምንድን ነው የሚለው ደግሞ? ያ ቃል አለ። የትኛው ቃል? ቃል በመጀመሪያ ነበረ ያልኳችሁ፣ ቃል እግዚአብሔር ነበረ ያልኳችሁ፣ ያ ቃል በቃ ገብታችኋል። አሁን አይደል? ተረድታችሁኛል? ዝም ብላችሁ ነው። በንቃት ተማሪ አዳም ልጅ በንቃት። እና ያ ቃል አለ። የትኛው ቃል? ቃል መጀመሪያ ነበር ብዬ የነገርኳችሁ፣ ቃል እግዚአብሔር ነው ብዬ የነገርኳችሁ፣ ያ ቃል ምን ሆነ? ስጋ ሆነ፣ በእኛም አደረ ብሏል። ቅዱሳን ያስተማሩት ይህንን ነው። ተመልከት፣ የኢየሱስ ክርስቶስን እግዚአብሔርነት አትካድ፣ ከድነት ውጭ ትሆናለህ። ቀጥልልን። ወንጌላዊ ቃል እግዚአብሔር ነበረ ያለው በመስቀል ተሰቅሎ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ያዳነን ኢየሱስ ክርስቶስን ነው። ባችሁት እግዚአብሔር ብሎ የጠራው እሱን ነው ማለት ነው። ይሄ ሀቅ ነው፣ መጽሐፍ ቅዱሱ ነው ያለው። ስለዚህ በእምነታችን ኢየሱስ ክርስቶስ እግዚአብሔር ነው፣ እግዚአብሔር ኢየሱስ ክርስቶስ ነው። ተግባባን? አሁን በዚህ ደረጃ የምንናገረው ስለ ወልድ ያለውን ነው። እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ምንድን ነው? ምንድን ነው የሚለው ንባቡ? ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14። ልክ ነው፣ ልክ ነው፣ ልክ ነው። እሺ ቀጥል። በመቀጠልም ቅዱስ ዮሐንስ ወንጌላዊ ስለ ኢየሱስ ክርስቶስ ቅድም እግዚአብሔር ነው ብሎ ነግሮናል፣ እንዳትረሱት። ምን ብሎ ነገረን ዮሐንስ ወንጌላዊ? ኢየሱስ ክርስቶስ እግዚአብሔር ነው ብሎ ነው የነገረን። እኛ የምናምነው ይህንን ነው። በአንድ በኩል እኮ ደግሞ የወንጌል አማኞች ይባሉልኛል። ይህንን የጥለው ነው ታዲያ በወንጌል የሚያምኑ? የትኛው ምን አይነት ወንጌል ነው ያለው ከዚህ ውጪ? እና በመቀጠልም ቅዱስ ዮሐንስ ወንጌላዊ ምን አለ? ስለ ኢየሱስ ክርስቶስ አምላክነት በመሰከረበት መልእክቱ እንዲህ ብሏል። ምን ብሏል? እስቲ እንመልከተው። ምን ይላል? የእግዚአብሔር ልጅ እንደመጣ። የእግዚአብሔር ልጅ እግዚአብሔር ነው ብለን የለ ቅድም? አሁን ምን እያለ ነው የሚነግረን? የእግዚአብሔርም ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቡና እንደሰጠን። ክብር ምስጋና ለሱ ይሁን። አዎ፣ ከእርሱ ነው እውቀት ያገኘ ነው። አዎ፣ የእርሱ እውቀት ያለው ሰው አይደናበርም። የእርሱን እውቀት ኢየሱስ ክርስቶስ የሚሰጠው ልቡና ያገኘ ሰው በኢየሱስ ክርስቶስ ላይ እንኳንስ በኢየሱስ ክርስቶስ ላይ አይደለም በሰውም ላይ ክፉ አይናገርም። በራሱም ላይ በደል አይሰራም። አዎ፣ ሰው ለመጀመሪያ በጎ ነገር ለመናገር በጎ ነገር ለመስራት ምን ማግኘት አለበት? በጎ ሕሊና። ከእግዚአብሔር የሚሰጥ በጎ ሕሊና ሊኖረው ይገባል። በጎ ሕሊና ስላጡ ነው በራሳቸው ሕሊና እየሄዱ በስጋ መንገድ እየሄዱ በዛም ላይ ደግሞ ሌላ መንፈስ እየተጸናወታቸው እግዚአብሔርን ይሳደባሉ። እና ምንድን ነው ያለው? እውነተኛ የሆነውን እናውቅ ዘንድ። እውነተኛው ማን ነው? ኢየሱስ ክርስቶስ ነው። እውነተኛ ወንጌል ናት። ይሄን ለማወቅ እግዚአብሔር መጥቶ ምን ሰጠ ለሰው ልጅ? ልቡና ሰጠ። ለእኔን ለእናንተም ይስጠን። አዎ፣ ልቡና ከሰጠን እናውቀዋለን ኢየሱስ ክርስቶስን። ኢየሱስ ክርስቶስን ካወቅን እንድናለን። ይኸው ነው፣ ሌላ ምንም ነገር የለም። እና ልቡና እንደሰጠን እናውቃለን። እሺ፣ እውነተኛም በሆነው በእርሱ አለን። በማ? በኢየሱስ ክርስቶስ አለን። በወንጌሉ እውነት አለን። በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። ያመንበት ወንጌልን ያስተማረ፣ ራሱን ያስታወቀ፣ እወቁኝ ያለ ኢየሱስ ክርስቶስ ነው። እሺ፣ እርሱ ምንድን ነው ቀጥሎ ያለው? እርሱ ምንድን ነው? እውነተኛ አምላክና የዘላለም ሕይወት ነው። ይሄንን ነው እንግዲህ አምላኬ አምላኬ ይላል አለ። ይህንን ተመልከቱት እንግዲህ እውነተኛው አምላክ እንደ ሰውነቱ ተገቢ ነው ብለናል አይደል? ቅድም ለምን እንዳለም ማስረጃ ሰጥተናል አይደል? ዝም ብሎ አየር ላይ ፈሶ የሚቀር አይደለም። አምላኬ አምላኬ ለምን ተውከኝ ማለት ዝም ብሎ እንዲሁ ለዋዛ የሚነገር ነገር አይደለም። የዳንበት ነው፣ የታረቅንበት ነው። እንዲህ አድርጎ ነው ያስታረቀን። እና አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እስቲ አንድን ጨምርና ምንድን ነው ይሄ? ቅዱስ ዮሐንስ የኢየሱስ ክርስቶስን እግዚአብሔርነት እንደነገረን፣ okay፣ የጳውሎስን እንጨምርና ምክንያቱም ረዘመ። እንደነገረን ቅዱስ ጳውሎስም በመስቀል ተሰቅሎ ኤሎሄ ኤሎሄ ላማ ሰበቅታኒ በማለት እንዲህ በማለት እንዲህ እየጮኸ እንዲህ እየተናገረ በኃይል ነው የሚናገረው። ወንጌላውም በአብይ ቃል ነው የሚለው፣ በታላቅ ቃል ነው የተናገረው ብሏል። በማለት ምን አረገ? ቤተ ክርስቲያንን በገዛ ደሙ የዋጃት ኢየሱስ ክርስቶስ እግዚአብሔር መሆኑን ሲመሰክር ምን አለ? ይሄ የጳውሎስ አባባል ነው። ልብ አድርግ። በገዛ ደሙ የዋጃትን የማንን? አሁን እዚህ ላይ ደሙን ያፈሰሰው እግዚአብሔር ነው፣ እግዚአብሔር አይደለም? ቤተ ክርስቲያንን በደሙ የዋጃት እግዚአብሔር ነው፣ እግዚአብሔር አይደለም? መጽሐፍ ቅዱሱ ይኸው እንዲህ ነው፣ እግዚአብሔር ነው። ቤተ ክርስቲያንን ዋጃት ወይንም ቤተ ክርስቲያንን ገዛት ማለት ይህንን ህንፃ ገዛ ማለት ነው። ይህን እኛ ነን አይደል እንደ ገዛ ነው። እንዴት ነው የምትሉት? የትኛውም ቤተክርስቲያን ነው ዋጀ ማለት ገዛ ማለት ነው። እንደምታውቁ አስተውሉ። ይህንንም ልብ አድርጉት። በመዝሙርም እሰማለሁኝ፣ ስብከቱም ዛሬም አላቆመም። ለጣራና ለግድግዳ እየሰጡ እግዚአብሔር በደሙ የዋጃት፣ በደሙ እኛን ነው የዋጀን እንጂ ጣራና ግድግዳን አልዋጀም። የኢየሱስ ክርስቶስ ደም ኖራና ሲሚንቶ አይደለም ግድግዳ የሚገነባበት፣ የኔና የእናንተ ህይወት የሰው ህይወት ነው የተገነባበት። ስለዚህ ስሙ ሞክሼ ስለሆነ ብቻ ወስደን ቤተ ክርስቲያንን በደሙ የመሰረታት በደሙ ያነጻት፣ በፍጹም። በደሙ የመሰረተው ክርስትናን፣ እኛን ክርስቲያኖችን፣ እሱ ክርስትናን ከመሰረተበት ጊዜ ጀምሮ እስከ ዕለተ ምጽአት ያሉት በሙሉ በእርሱ ያመኑት ሁሉ ቤተ ክርስቲያን ናቸው። ይሄ ማለት እንጂ በፍጹም ተጣራና ግድግዳ ጋር ምንም ግንኙነት የለም። ይህን አበክሬ እናገራለሁኝ። ከዚህ በፊትም የተከሰስኩበት የተወቀስኩበት ነው። ቢሆንም እግዚአብሔር ክብር ምስጋና ይግባውና የበላይነቱን ስለሰጠኝ እየተናገርኩ እሄዳለሁ። እርሱ ነው የረዳኝ። ብቻዬን ነበርኩኝ፣ እሱ ረዳኝ። እውነትን ይዞ መታገል ነው። እናንተም ከዛሬ ጀምሮ በገዛ ደሙ የዋጃት የእግዚአብሔር ቤተ ክርስቲያን ሕዝብ እንጂ ህንፃ እንዳልሆነ፣ ህንፃ ነው ብለህ የምትናገር ከሆነ እንደ ሰውየው ክርስቶስን እየተሳደብክ ነው። ለህንፃ ደሙን አላፈሰሰም። እሱ ከህንፃ ጋር ጉዳይ የለውም። ጉዳዩ ከኛ ጋር ነው። ኤሎሄ ኤሎሄ ያለው ለእኛ ነው፣ ለጣራና ግድግዳ አይደለም። በደሙ ላይ ተመሰረትን ማለት ስጋውን በልተን ደሙን ጠጥተን በደሙ ነፃ ወጣን ከኃጢአታችን ከዲያብሎስ ግዛት። ይሄ ማለት ነው። እና ምንድን ነው በገዛ ደሙ የዋጃትን እንጨርሳት ይችን የእግዚአብሔርን ቤተክርስቲያን ነው አይደለም ያለው። ስለዚህ አሁን ይሄ እግዚአብሔር ተብሎ እዚህ ላይ የተቀመጠው ኢየሱስ ክርስቶስ መሆኑን በግልጽ ታውቁታላችሁ አይደል? ይሄን የሚያሳውቃችሁ ምንድን ነው? ምንድን ነው የሚያሳውቃችሁ? ኢየሱስ ክርስቶስ ለመሆኑ እዚህ ጋር የተቀመጠው እግዚአብሔር የሚለው አረፍተ ነገር ኢየሱስ ክርስቶስ ለመሆኑ ይሄን የሚያሳውቃችሁ ምኑ ነው? በገዛ ደሙ አላ። ተመልከት፣ በገዛ ደሙ አብ ደሙን አፈሰሰ እንላለን። ዶሮን መች ስጋ ለበሰና? መንፈስ ቅዱስ ደሙን አፈሰሰ እንላለን። መች ስጋ ለበሰና? ማን ነው ስጋ የለበሰው? ማን ነው ደምን ያፈሰሰው?
ይሄ ማን ተብሎ ተባለ? ኢየሱስ ክርስቶስ ነው አይደል? ማን አለ ቅዱስ ጳውሎስ? እግዚአብሔር። አንተም እግዚአብሔር በለዋ ታዲያ፣ አንተም አምላኬ በለው። እንዴት እንደ ተራ ሰው አምላክ ፊቱን ስላዞረበት አምላኬ አምላኬ ብሎ ይጮሃል ይባላል? ተመልከት፣ ቤተ ክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ እሺ ምን አለ? አይ ጉድ! የዱር አብርሃም መሰለሽ አለ ሰውየው። ይሁንና መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋ ሁሉና ለራሳችሁ ተጠንቀቁ ብሏል። ማ? ቅዱስ ጳውሎስ። የእግዚአብሔርንም የኢየሱስ ክርስቶስንም እግዚአብሔርነት ነገረን። እነኚህ በመንፈስ ቅዱስ የተሾሙ በዛን ጊዜ እውነት ነው፣ በመንፈስ ቅዱስ እየተሾሙ ነው። ለቤተ ክርስቲያኒቷ ሞተዋል። ብዙ መከራ ተቀብለዋል። ኢየሱስን ተከትለው እንደውም በራዕየ ዮሐንስ ምዕራፍ 6 ላይ ስታዩ በነፍስ ጥያቄ ሲያቀርቡለት ጌታ ሆይ ደማችንን ያፈሰሱትን ሰዎች እማትበቀላቸው ለምንድን ነው አሉት። በአካለ ነፍስ ማለት ነው። ልብ አንዳንድ ጊዜ ሰው ነፍስ የለም ብሎ የሚያወራም አለ እኮ፣ አማኝ ነን እያለ ነፍስ የለም ብሎ ያወራል። እነሱ በአካለ ነፍስ ቀረቡና ከመንበሩ ስር ይላል መጡና ደማችንን ያፈሰሱትን የማትበቀላቸው በምድር ያሉትን ለምንድን ነው? እስከ መቼ ድረስ ነው ዝም የምትለው አሉት። በዚህ ብቻ ስንት ነገር ማወቅ እንችላለን። እዛ ሆነው እዚህ ያያሉ አያዩም? ያያሉ። ይናገራሉ አይናገሩም? ይናገራሉ። ለዚህ ነው ያማልዳሉም የሚለው። ለዚህ ይሄን ከተናገሩ አሁን ክስ ነበር አይደል ያቀረቡት? በነገሩ ሁኔታውን ስናይ እኮ ክስ ነው የቀረበው፣ አቤቱታ ነው የቀረበው። ለምን ደማችንን አትበቀልልንም ነው። ለምን እነኚህ ሰዎች እኛን ገለው በሕይወት ይኖራሉ? ጌታ ሆይ እስከ መቼ ድረስ ነው ፍርድ አትሰጥም እንዲ አለ። ምን አገባችሁ አለ። ንባቡ ምንድን ነው የሚለው? እዛ አካባቢ ያለሁት አላችሁት። እንደውም እንደናንተ ያሉት ወንድሞች እስኪመጡ ድረስ ነው አለ። በዛ ነዋ ማለፊያው። ደማቸውን እያፈሰሱ እንደናንተ ደማቸውን እያፈሰሱ የሚመጡ ወንድሞች አሉ፣ ሌሎች ያሉ እነሱ እስኪመጡ ድረስ። በዛ ላይም ደግሞ ክብር ተጨመረላቸው። መጽሐፉ የሚነግረን ክብር ተጨመረላቸው ይህም በመናገራቸው ነው። እና ምን ለማለት ፈልጌ ነው? ቀደም ያሉት አባቶች ደማቸውን አፍስሰው ቤተክርስቲያኒቷን ጠብቀው ነው ያለፉት። የዛሬ ግን ትምህርቱንም የሚቃወሙ ጉደኞች ናቸው የተፈጠሩት። ታዲያ ይሄ በመንፈስ ቅዱስ ነው የተሾመው? እውነቴን ነው፣ ሀቁን ነው የምናገረው። እሳቱን አነደዋለሁ ይንደድ። እስቲ እውነቱን ነው። ትምህርተ ወንጌልን የሚቃወም ጳጳስ እንኳንስ መንጋውን ሊጠብቅ ራሱንም መጠበቅ የማይችል፣ እንኳንስ ደግሞ ራሱን ማለመጠበቅ እንደገናም ደግሞ ትምህርቱን ለማስተባበል ክርስቶስ ወደ እግዚአብሔር አልማለደም፣ ክርስቶስ ምልጃ አላቀረበም እያለ ወንጌል የሚክድ ጳጳስ ጳጳስ ነው ይሄ? እንዴት አድርጎ ነው ጳጳስስ የሚሆነው? ይሄ እንዴት ነው ይህንን መንፈስ ቅዱስ ሾመ የምንለው? እና በመሰረቱ ግን ቀደም ያሉትን አባቶች ይሾማል መንፈስ ቅዱስ። እና እዚህ ላይ ያነሳንበት ዋናው ምክንያት በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ አደራ ማለት ነው። አዎ የዛሬዎቹ ብር፣ ክብር፣ ውዳሴ ከንቱ ይሄን ነው የሚጠብቁት እንጂ ህዝቡን አልጠበቁትም። ህዝቡንማ ቢጠብቁ ኖሮ ሁሉም ይሄ ሁሉ ጳጳስ ይሄ ሁሉ ምሁር ነኝ የሚለው ሁሉ ቢሰብክ ኖሮ ህዝቡ በአንድ ጊዜ ተለውጦ በወንጌል ቃል ይረሰርስ ነበር። ይሄ ግን አልተሰራበትም። ይቅርታ አድርጉልኝ፣ ሌላ ስሜት ውስጥ ገባሁኝ። እና ይህንን እንግዲህ በሐዋርያት ሥራ ምዕራፍ 20 ቁጥር 28 እዚህ ላይ ይበቃናል። ሰዓታችንም ትንሽ ገፋ ስላለ እዚህ ላይ እናበቃለን። አልጨረስንም። እንደ እግዚአብሔር ፈቃድ ሌላ ጊዜ እንጨርሳለን። ክርስቶስ አምላኬ አምላኬ ያለበትን ምክንያት ከኛ በፊት የነበሩት የቤተክርስቲያን አባቶች ለቤተክርስቲያን ራሳቸውን መስዋዕት ያደረጉት ሰዎች የጻፉትን ከቤተክርስቲያን መጽሐፍት አምጥተን በእኛ ተገብቶ ነው ያሉትንም አምላኬ አምላኬ ብሎ ስለኛ ጸልዮ አዳነን የሚለውን እናመጣለን። ምናልባት ወንጌሉን ስለማይቀበሉ የዛሬ ጳጳሳትም ይሁኑ ኦርቶዶክሳውያንን የሚሉትም ያንን ወንጌሉን ስለማይቀበሉ ያንን ይቀበሉ ይሆናልና ያንን እናመጣላቸዋለን ማለት ነው። ምናልባት እንደው ይሻላቸው እንደሆነ።
እንግዲህ ይሄ ነው። ለሳምንት እግዚአብሔር በፈቃዱ ያድርሰንና ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።